እኔ ድንቁርናን ማንቀጥቀጥ ተራራን ከማንቀጥቀጥ በላይ ነው። ብዙዎች ተራራን አንቀጥቅጠው ድንቁርና ማንቀጥቀጥ አቅቷቸው ነው ሀገሪቱን መልሰው አዘቅት ውስጥ አቅራቢዎቹን በሙሉ አመሰግናለሁ። የተለየ ነገር ስለተጻፈ ሳይሆን ቅድም ሰርጸ እንዳለው በተገኘው አጋጣሚ ሁሉ ስለ ስነ ጽሁፍ፣ ስለ ኪነ ጥበብ፣ ስለ ሀሳቦች የምንነጋገርበትን እድል ማስፋት መቻል አለብን። እንዲሁ አንድ ምክንያት ይፈልጋል ሁሉ። ያን ምክንያት ከመስጠት አንጻርና ምናልባት እንደ ህሊና አይነት ወጣት ልጆች ደግሞ እድሉን ስናሰፋ እንደምታዩት ባለፉት ዓመታት ኢትዮጵያ ውስጥ አንድ የተፈጠረ ጥሩ ነገር እንዲህ አይነት መድረኮች ሰዎች አዳራሾችን ሞልተው የሚሰበሰቡበት ብዙ ከሚጋብዙኝ ሰዎች መድረኮቹ እየበዙ መምጣቱን አያለሁ። ባይበዙ ኑሮ ለአዳዲስ ሰዎች እድል አይገኝም ነበረ። በየቦታው አዳዲስ ሰዎች እድል አግኝተው ግጥሞቻቸውን፣ ሀሳቦቻቸውን ሲያቀርቡ አያለሁ። በቀደም አሁን በዚህ ወደ መገናኛ እነ ጌታቸው የሚያቀርቡት አንድ ፕሮግራም አለ እና እዛ ላይ አንድ የ high school መምህር ናቸው መጥተው ሀሳብ ያቀረቡት። በጣም የሚደንቅ ነገር ነበር ያቀረቡት። እና እንዲህ አይነት መምህር አንድ ክፍል ውስጥ ቢበዛ አንድ section ውስጥ ተቀምጠው ነው የሚኖሩት። እንዲህ አይነት መድረኮች ግን እድል ይሰጣሉ። አንደኛ እንደነሱ አይነት መድረክ ይወጣሉ። ቀጥሎ ደግሞ ሚዲያዎች ፕሮግራም ያገኛሉ። አሁን እኛ ሀገር ቴሌቪዥኖች በዝተው እንደምታውቁት ያው ፕሮግራም ሲያጥር የሚደረገውን ታውቃላችሁ። ሙዚቃ ነው የሚሞላው። ወደፊት ሙዚቀኞቹ በጣም ተባብረው ከእያንዳንዱ ቴሌቪዥን እና ሬዲዮ ማስከፈል እስኪጀምሩ ድረስ በሱ ነው የሚሞላው። አሁን ግን እንዲህ አይነት የስነ ጽሁፍ ፕሮግራሞች ቴሌቪዥኖች ጋር መሄድ ጀምረዋል። ይህ ደግሞ አንድ ትልቅ ለወጣቶቻችን መነሳሳት ይፈጥራል። እዚህ አዲስ አበባ ብቻ አይደለም፣ ከአዲስ አበባ ውጭ ባሉ ከተሞች እንደዚህ አይነት ፕሮግራሞች እየተፈጠሩ ነው። ደውለው ሲጋብዙ ወይም ደግሞ እገሌን ለዚህ ፕሮግራም ልንጋብዘው ነው እባክህ ስልኩን ሲሉ እዛ አካባቢ እንደዚህ አይነት የስነ ጽሁፍ ፕሮግራም እየተከፈተ መሆኑን እረዳለሁ። ይሄ ትልቅ ነገር ነው። ምክንያቱም ሰዎች መነጋገር መጀመር አለብን። እዚህ ሀገር መሳሪያ በደንብ አይተነዋል። አሁን ባለንበት ሁኔታ እንኳ በቀደም ሰምታችኋል። በአፍሪካ ስድስተኛ የደረሰ መከላከያ ያለን ሰዎች ነው። ጥሩ ነው፣ ሀገር ለመጠበቅ ይጠቅማል። ግን ከአፍሪካ ስድስተኛ ደግሞ በሀሳብ እንዲህ በክርክር በውይይት መሆኑ በጣም ምንም ጭቅጭቅ የማይኖርበት ሰዎች የፈለጉትን ነገር እንዲህ መድረክ ላይ መጥተው የፈለጉትን አቅርበው ተናግረው በቃ እንሄዳለን እኮ ምንም አንሆንም። መንግስታት ሲፈሩ ነው የኖሩት። እንደምታውቁት ከሌላው ሰው ይልቅ ገጣሚውን ምኑን ምኑን ነው የፈሩት። አሁን poetic jazz የነበሩት መድረኮች በዛ በአስቸጋሪ ወቅት እንኳ በጣም ኃይለኛ ግጥሞች ይቀርቡ ነበር። ምን ምን ሆነ? ምንም። ሁሉም ሰው ከዛ ሲሄድ አድንቆ ደክሞት፣ ግማሾቻችን በእግራችን ነው የምንሄደው፣ ታክሲ ተጋፍተን እንግዲህ ከዛ አልፎ እኮ ነው ተደራጅተን መንግስት የምንገለብጠው። ታክሲ ሰልፍ አንደርስም። ለምን መንግስታት እንደሚፈሩ እንጃ። ምክንያቱም ያ ሁሉ የአውቶቡስ ሰልፍ ተሰልፎ ከዛ አውቶቡስ ላይ ቆሞ ሄዶ ቤቱ ገብቶ ራት በልቶ ከዛ ተርፎት ተደራጅቶ አይደርስም። ዝም ብለው ነው ሲፈሩ። ይልቅስ ህዝቡን ቢያንስ ህሊናው ረክቶ እንግዲህ በምግብ እህል ራስ መቻል ቢያቅተን በሀሳብ እህል ራሳችንን ችለን እንኳን በሱ እንኳን ራሳችንን ችለን ነገን በተስፋ ለመጠበቅ የምንችልበት እድል እናገኛለን። ሌላው ቢቀር ተደብቀን ከምናማ ግጥም እናደርገዋለን፣ ድራማ እናደርገዋለን፣ ሌላ ነገር እናደርገዋለን። ያን እድል ነው እነዚህ መድረኮች የሚሰጡት እና በጣም መጨመር መብዛት መበርከት እንዳለባቸው ስለምናምን ነው እድሉን ትንንሽ እድሎችን ሁሉ ተጠቅመን ይህን ፕሮግራም የምናዘጋጀውና እንደነ ምስክር ላሉ አዘጋጆች፣ እንደነ ካሳሁን ላሉ አስተናባሪዎች፣ ለሌሎቹም ከፍ ያለ ምስጋና ነው ማቅረበው። እንዲህ አይነት መድረኮች ምን ያህል አድካሚ እንደሆኑ አውቃቸዋለሁ። ከዝግጅት ከገንዘብ የእኛ ሀገር አስተዋዋቂዎች ለእንዲህ አይነት ነገር ከኪሳቸው እንደማይፈቱ አውቃለሁ። በጣም በደንብ በዚህ ጉዳይ ልምድ አለኝ። የዛሬ አስራ ምናምን ዓመት ማህበረ ቅዱሳን የመጀመሪያውን ኤግዚቢሽን በኤግዚቢሽን ማዕከል ስናዘጋጅ እዛ የኮሚቴው ሰብሳቢ ነበርኩና የነበረው ኤግዚቢሽን ከዛ በፊት ከተለመዱት ለየት ያለ ስለነበረ ትልቁ ችግር ገንዘብ ከየት ይምጣ፣ የኤግዚቢሽን ማዕከሉ ያውም ዛሬ ቢሆን በጭራሽ ውድ ነበር። ያኔም ውድ ሆኖ የእሱን ኪራይ የምንከፍልበት ስናፈላልግ አንድ ሰው፣ አሁን ስማቸውን መጥቀስ አልፈልግም፣ ድርጅታቸውንም አልጠቅስም፣ አንድ ሴትዮ ጋር ላከኝ። እሳቸው በጣም ይረዱሃል ተብዬ ሄድኩ እና ቁጭ ብዬ አወራናቸው። እንደዚህ ነው፣ ታሪክ ነው፣ ቅርስ ነው፣ ባህል ነው፣ እንዲህ ነው የምናቀርበው አልኳቸው። እና እኔ በነገርኳቸው ቁጥር ሴትዮዋ እያዘኑ ነው የሚሄዱት። እና እንዲህ ቀና ብለው እየዞሩ እንዲህ እያሉ ወደታች የወረዱ ነው። እኔ ስጨርስ በጣም አሳዘንኳቸው። እና ይሄን አሁን አንተ የምትለውን አዘጋጅተህ ሰው ይመጣልኛል ብለህ የምታስበው አሉ። አዎ አልኳቸው። ተስፋ ቆረጡ። እኔ ብዙ ኤግዚቢሽን አዘጋጅቻለሁ፣ ብዙ ነገር አድርጌያለሁ፣ ሰው አይመጣልኝም። ደነገጡ። ያኔ መጀመሪያ ነው እንዲህ አይነቱ መድረክ እና ምን ላድርግ አልኳቸው። በቃ ማድረግ ያለብህ ልክ ከ10 ሰዓት ጀምሮ አገሪቱ ውስጥ ያሉ ምርጥ ምርጥ ሙዚቀኞችን ጥራ እና እነሱ መድረክ ታዘጋጃለህ፣ ይዘፍናሉ። ሰው እነሱን ለማየት ሲመጣ ያንተን ኤግዚቢሽን ያያል እንጂ ብሎ ኤግዚቢሽን ማየት ብሎ ተስፋ ቆረጡ። ስሄድ የነበረኝ ጉልበት ስመለስ አልነበረም። ግን ቅድም አምባሳደር እንዳለችው መሸነፍ ስለማልወድ ብቻ እንደገና ደግመን ብዙ መንገድ አስበን በጣም መቼም ጥቂትም ቢሆኑ ጥሩ ሰዎች ስለነበሩ በነዛ ጥሩ ሰዎች ብርታት ኤግዚቢሽኑ ሲከፈት የመጀመሪያው ቀን ሰልፉ ታስታውሱት ከሆነ የዛሬ አስራ ምናምን ዓመት ሰልፉ መስቀል አደባባይ ታች ደርሶ ነበር እና ብዙ ሰው በዛ ሲያልፍ እንደዛ አይነት ሰልፍ ለኤግዚቢሽን አይቶ ስለማያውቅ ልይ ብሎ ከመጣው ይልቅ ሰልፉ ምንድን ነው ብሎ መንገድ እዛ በር ላይ ቁመን፣ ምክንያቱም በኋላ ሰልፉ እየጨመረ ሲሄድ ሰዎች በዘመድ እንድናስገባቸው ወይም ሽማግሌ ትልቅ ሰዎች እንዲገቡ ለማድረግ ትንሽ በእድሜም ያረጁ ሰዎች ለማስገባት በር ላይ እንመጣ ነበር እና በር ላይ ስንመጣ እኔን ሴትዮ ያገኘኋቸው ተሰልፈው ነው። ግን እኔ አስገባኋቸውና አዩ። ዘፋኝም የለም መድረክም አልነበረም፣ ግን ሰው ተሰልፎ ነበር። በጣም አስቸጋሪ ነው እንዲህ አይነት መድረክ ማዘጋጀት ለእነ ምስክር አድካሚ እንደሆነ፣ ለእነ በፈቃዱ አድካሚ፣ ለእነ ምስራቅ አድካሚ እንደሆነ አውቀዋለሁ። ግን እሱን ታግለው የሚመጡ ሰዎች ለእኔ አስራ ምናምን ዓመት ወይም 20 ምናምን ዓመት ታገልን ከሚሉት ሰዎች እኩል ነው ትልቅ ቦታ የሚኖረኝ። ምክንያቱም እኔ ድንቁርናን ማንቀጥቀጥ ተራራን ከማንቀጥቀጥ በላይ ነው። ብዙዎች ተራራን አንቀጥቅጠው ድንቁርናን ማንቀጥቀጥ አቅቷቸው ነው አገሪቱን መልሰው አዘቅት ውስጥ የገቧት። ስለዚህ እንዲህ አይነት ፕሮግራም የሚያዘጋጁ ሰዎች ድንቁርናን ያንቀጠቀጡ ጀግኖች ናቸው ለእኔ። ስለዚህ ትልቅ ክብር፣ ምናልባት ዛሬ ክብራችሁ ላይታወቅ ይችላል፣ ግን ከ30 ከ40 ከ50 ዓመት በኋላ ትውልድ ተቀይሮ አገሪቱ ትልቅ ደረጃ ስትደርስ ወደኋላ ቁጭ ተብሎ ቅድም እነ ሰርጸ እነ ነብዩ የዚህን መጽሐፍ ሲተርኩ ወደኋላ ሄደው ከነ ሆሜር ደርሰዋል። እንግዲህ ወደ 2000 ምናምን ዓመት ወደኋላ ሄደው ማለት ነው። እና እናንተም መጠቀሳችሁ አይቀርም። ዛሬ ዋጋ በወቅቱ ገበያ ዋጋችሁ አነስተኛ ሊሆን ይችላል። በቀጣዩ ትውልድ ገበያ ግን ዋጋችሁ በጣም ውድ ነው። ስለዚህ ያንን እያሰባችሁ የዛሬውን ሳይሆን ያንን እያሰባችሁ መስራት መልመድ አለባችሁ። ቀጣዩ ልጆቻችን ከዚህ የተሻለች ኢትዮጵያ እንደሚረከቡ ተስፋ አደርጋለሁ። በምንም መልኩ አሁን ያለው ትውልድ ሞኝ ትውልድ እዚች ሀገር ወደፊት ልክ አሁን ዋልያ ቁጥሩ እንደቀነሰው፣ ቀይ ቀበሮ ቁጥሩ እንደቀነሰው የሞኝ ትውልድ ቁጥር ይቀንሳል።
ያለምንም እና ሞኝ ለማየት ከፍለን የምንጎበኝበት ዘመን ይመጣል። እንዲህ ያለ ጅል ትውልድ ነበረ። የፈለገ ሲረግጡት እሺ ብሎ የሚስቅ፣ ሲያስለቅሱት የሚስቅ፣ ምን የሚል ነበረ። እነማን ነገሌ ነገሌ ብለን የምናይበት ዘመን ሩቅ አይሆንም። አሁን ያለ ትውልድ እንደዛ አይደለም። ስለዚህ ያ ትውልድ ሲደርስ የእናንተን ዋጋ ያን ጊዜ ስለሚያውቀው ለዛ ስትሉ ወደኋላ ሳትሉ፣ ሳትሰለቹ፣ አንዳንዴ ከኪሳችሁም እያወጣችሁ እንደምትሰሩ ታውቃለሁ። ያንን እያደረጋችሁ እንድትበረቱ ብቻ ነው የምናገረው። አመሰግናለሁ ፋሲል።